ስለ አጋቾቹ የተገኘ መረጃ አለ እንዴ?
No፣ በዛ ዙሪያ ሳይሆን አንዳንድ እስኪ መጀመሪያ አረፍ በልና ስላሉት ነገሮች።
አሁን እናቴን ማስታመም ነው የምፈልገው እኔ። በቃ አልፏል። የሚያልፍ ነገር ልቀቂኝ፣ ልቀቂኝ፣ ይኸውልሽ ይቅርታ አድርጌልሻለሁ፣ ግን ደግሞ አሁን ላይ እናቴና እናቴን ብቻ ነው ማስታመም የምፈልገው።
እናቴ ናቸው። ነበር ግን እንዴት ነው አመነጫጭቀን የሄድከው? ግን እኔ በቃ የድሮ ፍቅራችን እንዲመለስ ፈልጋለሁ።
አግኝቶኛል አይደል? እኔ
አንተ የነገርከው ነገር ሌላ ነገር ነበረ።
ይኸውልሽ ያ ነገር እኮ እኔ ራሴን ከአደጋ ለመጠበቅ ያደረኩት ነገር ነው።
አሁን እያወራን ያለ ነው ስለሱ አይደለም።
በቃ
በቃ እሺ፣ ላጠፋሁት ነገር ይቅርታ
እኮ አይወራም።
እሺ በቃ ይቅርታ።
እኔ ምን አይነት እንትን እንደምትከተል አላውቅም። ግራ ነው የሚገባኝ።
እሺ ቆይ እኔ ነኝ ያልኩህ።
ይኸውልህ የጠራኸኝ አንተ፣ እኔ እኮ የጠራኸኝ የመሰለኝ
የደበቀኝ እንዳለ አይነት ስሜት ከተሰማኝ ማለት ነው። ይህ ካሜራ ይኸውልህ ያለውን ነገር እንትን ይላል። እናትና እህት ላይ ነው የምትፈርደው። ተመልካቾቻችን እሷም እየመጣች ነው አጠገቤ ደርሳለች። Already ስላለው ነገር
ለምን እንዳገታት ግን ምንም መረጃ አይሰጠኝም። ምግብ ሰዓት ይለኛል፣ ሰዓት አለው የሆነ ሰዓት ውጣ ይለኛል። ሲያወሩ ነው ያስወጣኛል። እሷ ጋር ግን እሷን ብታገኛት በጣም ብዙ መረጃ የምትሰጥ ይመስለኛል።
እኔ ነው የምለው።
ማዘር ቢጮሁ ያለንበት ቦታ ማንም
እኔ ጮኻለሁኝ። እኔ ህዝብ ምን አደረኩኝ? ምን በደልኩኝ? ምን ልትወስድ ነው? የቱን ሀብቴ ልትወስድ ነው?
ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንደምን አላችሁ? እኛ በጣም ደህና ሰላም ነን ነው። ዛሬ በጣም በሚገርማችሁ በሌላ በአዲስ ቪዲዮ ተገናኝተናል። ያም ሌላ አዲስ ቪዲዮ ምንድን ነው የሚለው ከቤዛ ጋር ላውራ እፈልጋለሁ። አንዳንድ የተፈጠሩ ነገሮች አሉ። እነሱንም ነገሮች ስትመጣ በአካል ነው አግኝቼ ልነግርህ የምፈልገው ብላኛለች። ካሜራ ለማብራት ፈቃደኛ መሆኗን ጠይቄ ተስማምታልኛለች እና ስላሉት ነገሮች ምናምን የምታወያየኝ የምታወራኝ ይሆናል። አብራችሁ እንድትከታተሉ እጋብዛችኋለሁ። ወደ ባለ ጉዳያችን ቤዜ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
እንዴት ነህ? አለን። ስራ ጥሩ ነው።
በጣም እጅግ በጣም ጥሩ ነው። ተደጋጋሚ ከመገናኘታችን የተነሳ አሁንማ ቤተሰብ ሆነን ነው።
ተለማመድን። እውነት ነው።
ደህና ነሽ?
እግዚአብሔር ይመስገን። ደህና ነኝ።
ቤተሰብ እንዴት ናቸው?
ደህና ናቸው ይመስገን።
የሀይሌ እናትስ በዚህ 2 ቀን ውስጥ አልተገናኘንም ነበር። እንዴት ናቸው የሀይሌ እናት?
ደህና ናት በጣም።
ደህና ናቸው አይደለ?
አዎ፣ ደህና ናት በጣም እግዚአብሔር ይመስገን።
በጣም ጥሩ። እስኪ ምንድን ነው እንደዚህ እያቻኮልሽ የጠራሽኝ ከማዘር ጋር ምንድን ነው ከአንተ ጋር የማወራው ለየት ያለ ጉዳይ ያለኝ አንዳንድ ነገሮችን ላጫውትህ እፈልጋለሁ እና አንተ በአካል እንድትገኝ እፈልጋለሁ ብለሽኝ ነበረ። እኔም በጣም ጓጉቼ ነው የመጣሁት። እውነቱን ለመናገር ከሆነ ከዚህ ከ adventure ዓለሙ ወጣ ብለን ስለነበረ ምናልባት የሆነ የተረጋጋ ደስ የሚል ነገር ይኖረዋል ብዬ አስቤያለሁ። ከድምፅሽ እንደተረዳሁት ደስ የሚል ነገር ነበረው እና ምንድን ነው እስኪ የተፈጠሩት ነገሮች ልትነግሪኝ የፈለግሽው ነገር ምንድን ነው?
በመጀመሪያ እዚህ ድረስ ለመጣ አመሰግናለሁ።
እኔ በጣም ነው አመሰግነው ነው አክብሬሽ ስለጠራሽኝ እንደዚህ አንገብግበሽ ምንድን ነው እስኪ ስላለው ነገር ደግሞ አውሪኝ። እኔም በጣም ተቻኩዬ ማለቴ ከድምፅሽ እንደተረዳሁት የሆነ ደስ የሚል ነገር ልትነግሪኝ አይነት እንደሆነ እና አይነት ነገር ነው የተሰማኝ እና እስኪ ምንድን ነው ስላሉት ነገሮች የተወሰነ ነገር ፍንጭ ስጪኝ።
በመጀመሪያ ግን እናታችንን ወይም የሀይሌን እናት ያው እናታችንን ልበል ብዬ ነው፣ እሷን በሰላም ስላስመለስክልን በጣም ነው የምናመሰግነው። የእውነት ማለት አውቃለሁ ማለት በንዴት ሰድቤሃለሁ፣ ሳልረጋጋ ብዙ ነገሮችን ተናግሬያለሁ። ግን በጣም ይቅርታ የምር ከልቤ ነው። በጣም ነው ያፈርኩት አሁን ላይ ሳስበው። ለካ እንደዚህ ማለት ያው ለሚያልፍ ቃል ለሚያልፍ ቀን የማያልፍ ቃል አትናገራ የሚባለው እና እንደዛ በስሜት ተነስቼ ብዙ ነገር ስለተናገርኩ በጣም ይቅርታ የምር ከልቤ ነው። እና በሰላም ተመልሳልናለች እንዳልከውም አንተ ቃል እንደገባልህንም በሰላም መልሰህልናል እና በጣም እናመሰግናለን። የምር ኑርልን።
እኔም በጣም ነው የማመሰግነው። By the way እኔን መርጠሽ ማለት ጉዳያችንን ይፈታልናል ብለሽ ደውለሽ በእኔ ተማምነሽ ይሄንን የመሰለ case ምናምን ሰጠሽኝ። ጉዳዩ ደግሞ ተፈቶ ለማየት ስለበቃንና አሁን ያለሽበት ሁኔታ በጥሩ ሁኔታ እንድትገኝ ይሄንንም ደግሞ ከኛም ከፈጣሪም ጋር እምነት ጥለሽብን እድሉን ሰጠሽ እኛም በጣም ነው የምናመሰግነውና የኛም ትልቁ ነገር ይሄ ነው በቃ አለ አይደለ በሰዎች መካከል ያሉ ነገሮች peace ሆኖ በመልካም ሁኔታ ሲቀጥሉ ማየት ነውና እኛም በጣም እናመሰግናለን።
ህይወትን አደጋ ላይ ጥለህ ያው ብዙ ነገር አድርገህልናል ማለት ያው ለህይወት ሳሳሳ ከባልደረቦች ጋር ማለት ሁላችሁንም በጣም ነው የማመሰግነው። ያው ሀይሌም በጣም ችኩል ነው፣ ቶሎ ይናደዳል ምናምን፣ እሱም ያው በችኩልነት ተነሳስቶ ብዙ ነገሮችን አጥፍቷል እና ያው እሱ ያን ነገር ባያደርገው እሷም አትታገትም ነበር። ግን ቢሆንም ያው እሱም እንዳየኸው ከሆነ እኔን ነበር የወቀሰው።
ያኔ ያው በእርግጥ እኔም የጥፋተኝነት ስሜት ተሰምቶኛል። ማለት አንተ ጋር ባለውኝ ኖሮ ብያለሁ፣ ለአንተም ብያለሁ አይደለም ለራሴ እና ብዙ ጊዜ ራሴንም ወቅሻለሁ፣ አንተንም ወቅሻለሁ። ግን በቃ ማለት ሁሉም ለበጎ ነው። በቃ አለፈ። አሁን ላይ ሰላም ነን። እሷም ጤናዋ ደህና ነው። እንግዲህ ብቻ ደስ ይላል አሁን ያለችበት ሁኔታ እሷ ማለት ነው። ያው ይሄ ነገር እንደማይደገም አምናለሁ። አንተም ብዙ ነገሮችን እያደረግክ ነው እና ሰዎችም አልተያዙም መሰለኛ።
አዎ ሰዎቹ የተወሰኑ ፍንጭ በጣም ማለት በትክክለኛው ቦታና በትክክለኛው ሰዓት እነሱን አንድ ላይ የምንይዛቸው ይሆናል። ይሄ ምንም ጥርጥር የለውም። ወንጀለኛ ተደብቆ ወይም አምልጦ አይቀርም። ነገሮች አሁንም information ወይም ደግሞ መረጃ መስጠት እንዳይሆንብኝ ነው እንጂ የተወሰነ በጣም በቅርበት ነው ነገሮችን እየተከታተልን ያለ ነው እና በቅርቡ ደግሞ እነሱ ተይዘው ወንጀለኞቹ ለፍርድ ሲቀርቡ ምናይ ይሆናል አብረን።
ኧረ እናያለን፣ እሱም አይቀርም።
Okay እሺ፣
የጊዜ ጉዳይ ነው እንጂ አይቀርም።
እንደዚህ ማለት እስካሁን ያወራሽኝን አይነት ነገሮች ልታወሪኝ ብቻ እንዳልቀጠርሽኝ እንዲሁ ይሰማኛል። እና ምንድን ነው እስኪ ወደ ጉዳያችን እንግባና ምንድን ነው የተፈጠሩት ነገሮች ምንድን ነው ልትነግሪኝ የጠራሽኝ?
ያው ከዚህ ጋር የተያያዘ ጉዳይ ነው ማለት ያው ከዚህ ጋር የተያያዘ ጉዳይ ነው፣ ግን ያው ስለ እኔና ስለ ሀይሌ ላወራህ ነው የጠራሁህ።
ስለ እኔና ስለ ሀይሌ? አንቺና ሀይሌ ምን እስኪ በደንብ ተመልካቾቻችንን ግልጽ እንዲሆንላቸው ስላሉት ነገሮች።
ያው መጀመሪያ ላይ ነገሩ ከመጀመሪያው ሲጀምር normal ጓደኛሞች እንደሆነን አብሮ አደጎች እንደሆነን ነበር የነገርኩህ ነው። ከዛ በኋላ ነው እንደውም እሱ ያው ፍቅረኛው እንደሆንኩ የተናገረ ምናምን። ያው መጀመሪያም ለእሱ አስቤ ነበረ ማለት እንደዚህ ፍቅረኛ ነው ብል ኖሮ ይህ ሁሉ ነገር አሁን ላይ እንዳለበት አይቀጥልም ነበር። እና ያው ፍቅረኛ መሆኔንም ከታወቀ በኋላም ስለ በቃ ምንም ብዙ ደስ የሚሉ ነገሮች አልተፈጠሩም። አሁን ላይ እሱ በእኔ በጣም ተስፋ ቆርጧል። ጭራሽ ኃይሌም እየመሰለኝ በእርግጥ አልፈርድበትም ማለት አላቅም ብቻ እናቱም ታግታ ብዙ ስቃይ አይቷል። ግን ያው የእሱ እናት ማለት ለእኔም እናቴ ናት። በጣም ነው የምወዳት። እሷም በዛው ልክ ከልጇ ላይ እይታኝ አታውቅም። በጣም ነው የምትወደኝ እና የእሷ እንደዛ መሆን በእርግጥ አሁን ላይ ተመልሳለታለች እና እሱን እንደዛ ያስገደሉትም ሆነ አብሮት ሲሰሩ እነሱ ሰዎቹ አሉ አይደለ አጋቾቹ እነሱም ሆኖ አሁን ላይ እኮ እንደሚያዙ አምናለሁ እኔ ይያዛሉ፣ አይቀርም የጊዜ ጉዳይ ነው እንጂ ማለት ነው። እና እንደዛም ሆኖ በቃ አሁን ላይ አልፏል አይደለ ነገሮች እና አንተም በሚገባ ጥሩ ጥበቃ እያደረክልኝ ያለኸው ምናምን፣ ግን ቢያንስ ያ ሁሉ ነገር ተፈጥሮ ለሱ ብዬ ያን ነገር እንዳደረግኩት አምኖ ቢያንስ አለ አይደል አብረን የምንሆን ይመስለኝ ነበር የኔ ሀሳብ ማለት ነው። ግን ምን መሰለ በጣም ተስፋ ቆርጧል። ሀይሌ ማለት እኮ ለእኔ እኔ እንጃ እኔ ከሱ በፊት ወንድ አላውቅም። በጣም ነው የምወደው፣ በጣም ነው የማፈቅረው የማከብረውም ጭምር። ግን እንዴት ልበል እስኪ በእኔ ቦታ ሆነ ስታስበው ሁሉም ሰው ውሎውን ነው የሚመስለው አይደል? ጓደኞቹን ነው የሚመስለው እና ከመጥፎ ጓደኞች ጋር እየዋለ እንዴት ነው እሱን ጥሩ ነው ብዬ ላስብ የምችለው?
Okay። ስለዚህ እሱን ስትጨቀጭቂ ወይም ደግሞ እነዚህ ነገሮች ትክክል አይደለም ስትዩ የነበረው ከሚውላቸው ሰዎች ጋር በተያያዘ ሲያደርግ እያየሹ ከነበረው ነገር ጋር በተያያዘ ነበረ ስትነግሪው የነበረው ነው።
እሱን አዎ ነው። ግን ምን መሰለ በእርግጥ ይቅማል ያጨሳል ምናምን ብዬ ነበር አይደል? ባይኔ አላየሁም፣ አዎ ብዙ ሰው ነው የነገረኝ።
ሲቅም ሲያጨስ ማለት ነው።
ያው በእርግጥ የሰው ወሬ ግን ያው እንዴት ልበል በቃ ማለት አምናለሁ እኔ እሱ ብቻ ሳይሆን እንዴ ጓደኞቹ ሙሉ ለሙሉ ነው የሚያጨሱት፣ ሙሉ ለሙሉ ነው የሚቀሙት፣ የሚጠጡት፣ የሚሰርቁት፣ ብዙ ነገር የሚያደርጉት። እሱን ሀገር ሁሉ እና አብሯቸው እየዋለ እንዴት ነው እሱ ከነሱ ተለየ ብሎ ሰውስ ማንስ ያምናል?
አብሯቸው ይውል ነበር ነው
በዛ ላይ ስለ እሱ ሰፈር ውስጥ እየተወራ እንዴት ነው ላላምን የምችለው? እኔም ጭምር ነው አንገቴን
ሳይሆን እንደዚህ ያደርጋል ምናምን ነገር ብለው ከነገሩኝ ሰዎች ማለትም ይሄ ከሚያጨሱ ከሚጠጡ ሰዎች ጋር ምናምን ነገር ስለሚውል ነው ማለት ነው እንጂ ባይንሽ አላየሁም።
ባይኔ ማየት አላየሁም፣ ግን እሱን ነው ያላየሁት። ገባህ እንጂ እንዳለ ሰፈር የታወቀላቸው ነው ልጆቹ ማለት ነው አብሯቸው የሚውለው እና ስለ እሱም ስለ ሀይልም እየተወራ እኔ ባይኔ አላየሁም፣ ግን በጣም ብዙ ሰው ነው የሚያወራው። በቃ እሱም እንደዚህ ነገር ውስጥ ገባን፣ እሱም እንዲህ እያደረገ ነው፣ ማጅራት መምታትም ጀምሯል ምናምን ሰው እንደዛ እያለ ጭራሽ ደግሞ ከእነሱ ጋር እያየሁት እንዴት ነው ላላምን የምችለው?
እንዴ እኔም እኮ ሴት ልጅ ነኝ።
እነዛ ነገሮች ሲጠቃቀም ወይም ሲያደርግ አይተሽው ሳይሆን ከነዛ ሰዎች ጋር ሲውልና ሰዎች ሲያወሩ ሰምተሽ ነው ማለት ነው።
ሲጀመር እዛ የመግባት ድፍረትም የለኝም እዛ ጫካ ውስጥ። እንዴ የሆነ ነገር ብሆንስ እንዴት ሴት ልጅ ነኝ፣ እንዴት ብቻዬን ደፍሬ አዎ እዛ ውስጥ እንዴት ልገባ እችላለሁ? ግን ሰው ሲያወራና ከነሱ ጋር ሳያቸው አመንኩኝ። ምክንያቱም እነሱ የታወቀላቸው ናቸው። ከነሱ ጋር ሲውል እንዴት ላላመን እችላለሁ? በዛ ላይ ሰውም ሲነግር የቅርብ ሰዎች ታምናቸው ሰዎች እንደዚህ እንደዚህ ብለው ሲነግሩ ያው መቼስ ታምናቸዋለህ፣ ቅርበት ያም ስላላችሁ ታምናቸዋለህ። በዛ ምክንያት ነው። ግን እሱ በቃ አንድ ስህተቴን አገኘ። እሱ እኮ ብዙ ነገር አድርጎኛል። ግን እሱ እቺን ስህተቴን አገኘና በቃ የሆነ ነገር ስለው በዚሁ ነው የሚወቅሰኝ። የታየሽኝ ያለ በቃ በዚሁ ነው የሚወቅሰኝ። እቺን ላጠፉት ማለት እሱ ስንት ነገር አደረገ። በእናቱ መታገት እንኳን እኔን አይደል እንዴ የወቀሰኝ። ግን እሱ ያኔ ሆስፒታል ተንቀልቅሎ ሊወስዳት ባይሞክር ኖሮ ይሄ ሁሉ ነገር አይፈጠርም ነበር። ያንተም ሰዎች ስለነበሩ ማለት ነው። ግን ምን አደረገ? ያን ሁሉ እንኳን ሆኖ እሱን ሳይሆን ራሱን ሳይሆን እኔን የወቀሰኝ፣ አንተን የወቀሰ። ግን በቃ ችኩልነት ነው ብለን ማለት በቃ አልፏል ማለት ለበጎ ነው ብዬ እኔ ሁሉንም ነገር ትቼዋለሁ። ከነሱ ጋር እየዋለ እኔ በሱ ምክንያት ብዙ ፈተናዎችንም አልፌያለሁ። ግን ይሁን ብዬ አልፌ አሁን ላይ የምሬን ነው የምልህ፣ እኔ በጣም ነው የምወደው። በጣም እኔ እንጃ ከሱ ውጪ ወንድ ያለም አይመስለኝም። ግን በዚህ አይነት እየወደድኩት እንኳን እሱ ጭራሽ ነው ሊረዳኝ ያልሞከረው። እናቴን እንዴ እናቱ ማለት እናቱ እኮ ከድሮም ጀምሮ እኮ አብረን እንድንሆን ነው የምትፈልገው። ብቻ በቃ ቶሎ ተጋብተን ሁላ አብረን ብንኖር በጣም ነው ደስ የሚላት።
አብራችሁ በፊት ስትሆኑ በነበረበት ጊዜ እናት የእሱ እናት ሁሉንም ነገር ታውቅ ነበር ማለት ነው።
ያው ሁሉም እሷ ብቻ አይደለም የሰፈር ሰው ሁሉ ነው የሚያውቀው። በጣም ነበር የሚለየው የኔና የሱ ፍቅር። ይሄ በጣም እኔ እንጃ እኔ ያለ እሱ እሱ ያለ እኔ ባዶ ነበርን እኮ። እኔ አላቅም ማለት እኔና እሱ ምን እንደሚል ታውቃለህ? ድንገት እንኳን የሆነ ነገር ብትሆኝብኝ ወይም ብንጣላ ምኖር አይመስለኝም ነበር የሚለኝና የሆነ በቃ አንዳንዴ ሁላ እንቀላለዳለን በዚህና ጭራሽ ነው በቃ የምር ነበር የሚመስለኝ።
በጣም
ግን አሁን ላይ ሳስበው በቃ በእኔ ተስፋ ቆርጧል። የምር እኔ እንጃ አሁን የምር በጣም እየተጎዳው ነው። እኔ እሱን አጥቼ መኖር የምችል አይመስለኝም። የምሬን ነው እውነት።
አይዞሽ፣ ነገሮች በጠቅላላ ይስተካከላሉ እና ጉዳዩ የልብ case ነው ማለት ነው ማለት ፍቅርሽን በፊት የነበረው ነገሮች በጠቅላላ እንዲቀጥሉ በትክክለኛው መንገድ ፍቅራችሁ ማስቀጠላችሁ ነው ማለት ነው የምትፈልጊው። ይህንን ነው ማለት ነው አንቺ ልታወሪኝ የጠራሽኝ ማለት ነው።
አዎ ይሄንን ነው።
Okay እሺ፣ ብደውልለትና ምናልባት ቢመጣ እዚህ እሱን ልታወሪው ድፍረቱ አለሽ ስለነበሩት ፍቅራችሁ እንዲመልስ ስለነበሩት ነገሮች አስታውሰሽ እያንዳንዱ ነገር ልታወሪው ዝግጁ ነሽ? ትችያለሽ እንደዛ?
አዎ በጣም።
እርግጠኛ ነሽ?
የምር በጣም።
በጣም አሪፍ። እደውልለታለሁ። ተረጋግተሽ ምናልባት ስለተፈጠሩት ነገሮች aggressive ሆኖ ሊያናግርሽ ይችላል። አንቺ ተረጋግተሽ ታግሰሽ የምትፈልጊውን ነገር በጠቅላላ ለእሱ እያንዳንዱ ነገር ልትነግሪው ይገባል ማለት ነው።
አሁን እሱ እያለ ያለው እናቴን ነው።
Okay እኮ እነዚህ ነገሮች በጠቅላላ ከእሱ ጋር ታወሩታላችሁ እያንዳንዱ ነገር።
በቃ እኔ እንጃ ለአንቺ ያለኝ ፍቅር አልቋል ሲለኝ የተሰማኝ ስሜት የምር የምር ነው ላለው እንደዛ የነበረ ልጅ።
Okay በቃ ልደውልለትና ከሱ ጋር ያለውን ነገር ደግሞ የምታወሩና በደንብ ሀሳብሽን በደንብ ፍቅርሽን ከሱ ጋር ወደፊት አብራችሁ መቀጠል እንደምትፈልጉና እያንዳንዱ የተሰሩ ስህተቶች በአንቺም በሱም በኩል እንዳለ በግልጽ ከዚህ በኋላ ደግሞ እንደማይሰሩም ትነግሪዋለሽ። እሺ ትንሽ ተናዶ ሊመጣ ይችላል ምናምን ነገር እነዛን ነገሮች በእርጋታና አንቺ አሁን ላይ እሱን አረጋግተሽ ወደ ነበረው የቀድሞ ፍቅራችሁ ውስጥ መክተት ስላለብሽ አሁን አንቺ ተረጋግተሽ ጥፋትሽን አምነሽ ነገሮችን ማስቀጠል መቻል ይኖርብሻል ማለት ነው። በጣም ጥሩ። እሺ ልደውልለት። እዚህ ጠርተ ነው ያሉትን ነገሮች በጠቅላላ አንቺ ታወሪያለሽ ማለት ነው። ግን ስታወሪው አደራ እሺ፣ ስላሉት ነገሮች ተረጋግተሽ እልኸኝነት ምናልባት እሱ ጩኸት ምናምኖችን እንትን ሊልሽ ይችላል። ምክንያቱም ከተፈጠሩት ነገሮች ጋር ደስተኛ ላይሆን ይችላል። ሲመጣ አንዳንድ በሚያወራሽ ነገሮች ላይ ከሱ እኩል አንቺም እንድትጯጯሂ ምናምን ሳይሆን ተረጋግተሽ ስለተፈጠሩት ነገሮች በትዕግስት እሺ እያልሽው፣ በዛ ላይ ደግሞ ወንድ ልጅ አንተ ትክክል አይደለህም፣ አንተ እንደዚህ እንደዚህ ስታደርግ እኔ እንደዚህ ሳደርግ ምናምን ነገር ሲባል አይወድም። እና አንዳንዴ ይሆናል አይደል ትንሽ ተሸናፊነት ስሜት ምናምን ተሰምቷችሁ ማየትን እንፈልጋለን። እና ዝም ብለሽ አንቺ ተረጋግተሽ እሺ እሺ እያልሽው ማግኘት የምትፈልጊው እሱን አይደለ? እሺ እሺ ስትይው የተሻለ ነው የሚሆነው። እና እሺ እሺ ትይዋለሽ። እሺ ሲመጣ አደራ። Okay። Hello ኃይሌ፣ እንዴት ነህ? ደህና አለን ይመስገን። Mother ደህና ናቸው? በጣም ጥሩ፣ በጣም ደስ ይላል። እኔ የምልህ ኃይሌ ለአንድ ጉዳይ ፈልጌ ነበረ። ምናልባት ከቻልክ። Okay፣ ትችላለህ? በጣም ጥሩ። አድራሻ ልክልሃለሁ። በዛ አድራሻ መሰረት እባክህ አሁን ነው። እንግዲህ ያው እሱ እስኪመጣ ያውራሻለሁ ያልኩሽን ነገር በጠቅላላ አውርቼሻለሁ። ይመጣና ደግሞ ያሉትን ነገሮች አብረን የምናየው ይሆናል። እሱ ምናልባት ሀሳቡ ምን ይሆናል፣ በአንቺ ጉዳይ ምን እያሰበ ይሆናል የሚለውን ነገር አንድ ላይ እዚሁ ካሜራ ተቀምጦ አንቺም ደግሞ ያለሽን ነገር ስለሱ ነግረሽናል። የሚሆነውን ነገር ደግሞ መታችሁ ስትነጋገሩ ምናልባት እሱም ለአንቺ ጥሩ ስሜትና አብሮሽ መቀጠል ይፈልግ ይሆናል። ከያዘው ከእናቱ ነገር ጋር ምናምን ነገር ትንሽ ድብልቅ ብሎበትም ይሆናል። ይህንን ከአንቺ እስኪመጣ እየጠበቀም ሊሆን ይችላል፣ ወይም ደግሞ አይፈልግም ሊያቆምም ይችላልና የአእምሮ ዝግጅት ሊኖርሽ ይገባል ማለት ነው። በሁለቱም መሰበር መቻል የለብሽም። እሺ፣ ህይወት ይቀጥላል። ለሚሆኑትም ነገሮች ከመጣም ደግሞ እሰየ ነገሮችን አስተካክለን የምንሄድ ይሆናል። እሺ፣ እና ሲመጣ አደራ ሌላ ሌላ ነገር ውስጥ እንትን እንዳትዪ፣ እሺ እሺ ብለሽው አረጋግተሽው ምናልባት በቁጣ እና ደስ በማይል ሁኔታ ሊመጣ ስለሚችል መታገስ መቻል ይኖርብሻል። እሺ፣ ሁሉ ነው።
እሺ፣ ችግር የለውም።
ከወንጀሉ ጋር በተያያዘም ትንሽ ያሳለፋቸው ነገሮች ትንሽ ከበድ ያሉ ሰዎች ሲረዳቸው የነበሩት ወንጀለኞች በጠቅላላ እጅግ በጣም ትንሽ ወሰብሰብ ያሉ ስለነበሩ ትንሽ ቅጣትም ሊጠብቀው ይችላል። ማለቴ ከህግ ጋር በተያያዘ የተወሰኑ የህግ ቅጣቶች ሊኖሩት ይችላሉ። ግን እሱ ከዚህ በኋላ የሚያሳያቸው ነገሮች እና ከዚህ በኋላ ምንም አይነት ነገሮች ካልደበቃቸው ከተባበራቸው ሁሉንም ነገር ቅጣቱ ሊቀልለት ይችላል። እሺ፣ ሌላው ደግሞ እናቱም ደግሞ ታማሚ እንደመሆናቸው እሱ ብቻ እንደሚረዳቸው አንድ ሰው ትንሽ ቅጣቱ የሚቀልለት ይሆናል። ይሄንን እኔም ደግሞ በሚችለው መልኩ ሄጄ እንትን እለዋለሁ። እሺ፣ አስረዳቸዋለሁ። ደግሞም እየነገርኳቸው ምን ያለው በቅርብ እየተከታተልኩት ነው የእሱንም የህጉን ነገር። እሺ፣ ስለዚህ ምንም እንትን የሚልሽ ነገር የለም። እንደ መጨረሻ የምትነግሪያቸው ነገር ካለ ማስተላለፍ የምትፈልጊው ካለ እድሉ ልስጥሽና።
አይ ምንም የለኝም፣ ጨርሻለሁ ሁሉንም። ያው እሱ ደግሞ ተረድቶኝ አብረን ከሆነን ብዙ የምናገራቸው ነገሮች ይኖራሉ። አሁን ላይ ግን ማለት በቃ እሱ ተረድቶኝ አብሮኝ ቢሆን በቃ አብረን ወንጀሎችን አብረን ብንከላከል በጣም የሚያስጠላ ነገር ነው እና በቃ ሁሉንም ነገር በቃ ረስተን ወደኋላ ትተን ከወንጀል ተባባሪ ሳይሆን ከእውነተኛ ሰዎች ጋር አብረን ብንቀጥል በእኛ ያየ ይቀጣ ማንኛውም ሰው ቢሆን በቃ ይሄ ነገር ቢቀር ይሻላል። ምክንያቱም ሁሉም ነገር በህጋዊ መንገድ መሆን ሲገባው በወንጀል ነክ ነገሮች ቢቀር እላለሁ።
በጣም ጥሩ። ያለውን ነገር እስኪ ከእሱ ጋር ደግሞ የሚቀጥል ይሆናል። እንግዲህ ተመልካቾቻችን ኃይሌ ጋር መደወሌን የምታውቁት ነው ያው እሱም እየመጣ ነው። Already እንደውም ደርሷልና ኃይሌ ሰላም ነው? እንዴት ነህ? አለን። ሰላም ሰላም ነው። እንዴት ነህ?
ስለ አጋቾቹ የተገኘ መረጃ አለ እንዴ?
No፣ በዛ ዙሪያ ሳይሆን አንዳንድ እስኪ መጀመሪያ አረፍ በልና ስላሉት ነገሮች እናውራቸዋለን። እስኪ ቁጭ በል ትንሽ ተጋቤለትና ኃይሌዬ እንዴት ነህ? ሰላም ነው። ከመምጣት በፊት ስለ እናትህም እየጠየኳት ነበር፣ ደህና ናቸው ብላኛለች። በዚህ 2 ቀን ውስጥ አልተገናኘንም እና እናትህ እንዴት ናቸው?
እናቴ በጎ ነች፣ አሁን ደህና ነች።
ደህና ናት?
አዎ።
ትንሽ ሪካችን ትንሽ ራቅ ስለሚል ድምፅህን ትንሽ ከፍ ታደርግልናለህ። እሺ፣ በጣም ጥሩ።
እሺ።
እንዴት ነህ አንተ? ጤንነት እንዴት ነው? አሁንስ የሆነ ጭንቅ የሚልህ ነገሮች ትንሽ አልቀለሉ?
አይ ቀሎልኛል። ኧረ አሁን ደህና ነኝ፣ እግዚአብሔር ይመስገን።
በጣም ጥሩ። ያሉት ነገሮች ተረጋግተዋል፣ አሪፍ እየሄዱ ነው። አንተም በደህና ሁኔታ ነው የምትገኘው?
አዎ በደህና ሁኔታ ነው የምገኘው። ማዘርም አሁን ጤና ተመልሷል፣ ደህና ነች።
በጣም ጥሩ። ስትታይም እንደዛ አይነት የተረጋጋ አይነት ሁኔታ ላይ ነው ያለው ይመስለው እና የሆነ የውስጥህ ስሜት እንትንም ላይም ይናገራል እና በጣም ደስ ይላል።
በጣም አመሰግናለሁ። በዚህ አጋጣሚ ያው ስለ ጮኩብህ፣ ያው ስለተናገርኩ ይቅርታ። ያው ስሜት ሆኜ ነው፣ ያው እናቴን በጣም ስለምወድና ለእሷ ብዙ ነገር ማድረግ ስለምፈልግ ነው ተናግሬ የነበረው። በዚህ አጋጣሚ ይቅርታ ጠይቃለሁ።
ምንም ማለት ነው ማለት ከነበሩት ሁኔታዎች አንጻር ያንተ እንደዛ መሆኑ ምናምን የሚጠበቅ ነገር ነው። በስራዎቼ በእንደዚህ አይነት ነገር ስለሚያጋጥመኝ ብዙም እንትን አልልም እና ነፃውን እሺ፣ አሁን ምንም ነገር እንትን የለም።
አዎ።
ዘና በል አብሽር።
እሺ።
በጣም ጥሩ። እስኪ ከቤዛ ጋር ዛሬ አንዳንድ እንድትጫወቱልኝ የምፈልገው ነገር አለ። ማለት እሱ አሁን የተወሰኑ ነገሮችን አጫውታኝ ነበርና እስኪ ስላሉት ነገሮች ቤዛ አንዳንድ ነገሮች ትላታለህ። ተረጋግተህ በተገቢ ሁኔታ ትክክለኛው መልስ ትመልስላታለህ ብዬ አስባለሁ። እስኪ ወደ ቤዛ እንምጣና ቤዛ ለእኔ ያልሽኝ ነገሮች በጠቅላላ ለእሱ ትይዋለሽ ማለት ነው እዚሁ ቃል በቃል።
እኔማ ሁሌ እኮ ነው የምለው፣ ያው የእሱ አለመፈለግ ነው እንጂ።
ምንድን ነው ቃል በቃል ያሉሽን ስሜቶችሽን ልታወሪኝ የነበረውን እኔን ቃል በቃል ያልሽኝን ነገሮች አንድ ባንድ ብዬው ነበር ሳይሆን እንደዚህ እንደዚህ ብለሽ እዚሁ ፊት ለፊት ካሜራም እኛም ፊት እንድታወሪ ይፈልጋሉ።
አሁን ላይ በቃ ማለት ብዙ ችግሮችን አሳልፈናል። ያው በእኔም ተናደህብኛል አውቃለሁ፣ ይገባኛል። ግን በቃ ያለፈው አልፏል አይደል? ቢያንስ በቃ ወደፊት ከዚህ በፊት የነበረን ፍቅራችንን መመለስ ፈልጋለሁ። ለእሱ ከመንገሬ በፊትም ለአንተ ነግሬህ ነበር። ግን ይሄን ያህል እንዴ ይሄን ያህል እኮ ያጠፋሁት ነገር የለም። ለአንተ ስል ነው ሁሉንም ነገር ያደረግኩት። በጣም ነው ማፈቅር፣ በጣም እንደማፈቅርህም ታውቃለህ። ስለዚህ በቃ አብረን እንድንሆን እፈልጋለሁ።
ያው በነገሮች እኮ በጣም ተናድጃለሁ። ማለት እኔ ይሄን ያህል መጥፎ ሰው ሆኜ አይደለም። ሱስ ውስጥ ገባ፣ የተለያዩ ነገሮች አረገ ምናምን ብላ ማውራቷና የተለያየ ነገር እንትን እንድትልና እንደዚህ እንድጮህና ማለት በቃ ለእሷም ፊት እንድነሳትና ነገሮችን አልባሌ ውስጥ እንዲገባ ያደረገኝ እኮ የእሷ ሁኔታ ነው። ማለት እኔ ሱስ ሳጨስ አይታኝ አታውቅም። ምን እንደዚህ ልትል እንዳስቻላት ይቅማል እንትን ይላል ምናምን አለችኝና
አስቤልህ መጥፎ ነገር ላይ እንዳትወድቅ። በዛ ላይ አይተሃል፣ ይሄ ሁሉ ነገር ተፈጥሯል፣ ግን በቃ አልፈነዋል።
አይ ያው እንደዛ ማለትሽ ያው ነገሮችን አስከፍቶኛል በጣም እና በዛ ነው እንደዚህ ሊሆን የቻልኩት። ያው ባህሪ የተቀየረው በዛ ምክንያት ነው። እኔ ደግሞ አንድ ነገር ሰው እንደዚህ ብሎኝ እንትን ሲል በጣም ነው የሚደብረኝ። ማለት ተመልሶ ወደኋላ እንትን ለማለት ለማሰብና እንትን ለማለት ነገሮችን ለማስፋት እንትን ይላል፣ ይከብዳል። በቃ ማለት እንደዚህ ነው እንደዚህ ነው ተብለህ ያልሆንከውን ነገር አንተ ነው ብለህ ሲወራብህና ሌላ ሰውም ሲሰማው ጥሩ አይደለም። እንደምታየው ከሆነ
በጣም ይቅርታና አቋረጥኩ። ለሽምግልና ያው ተቀምጫለሁ። እሷም አንተም ብቻህን አግኝታ ማውራት እነዚህ ነገሮች ትችል ነበር፣ ግን እኔ ጋር አምጥተዋለች። ለሽምግልና እንዲመቸኝ አንዳንድ ነገሮችን ላንሳ። በፊት ቆንጆ ጊዜ እንዳሳለፋችሁ፣ ትምህርት ቤት ላይ አሪፍ የፍቅር ጊዜ እንደነበራችሁ፣ እጅግ በጣም እንደምትዋደዱ እንደነበረ፣ እርስ በርስ ብዙ መስዋዕትነት መከፋፈላችሁን ምናምን ከዚህ በፊት አጫውታናለች እና ደስ የሚል ጊዜ እንደነበራችሁ አውቃለሁ። እና በመሀል የተፈጠሩት ነገሮች እነዚህ ከወንጀለኞቹ ጋር በተያያዘ ክፍተት እንደፈጠራችሁና ነገሮች መስተካከል እንደሚችሉ የተወሰነ አይነት ነገር ይሰማኛል እና ከነዛ ጋር ነገሮችን እያገናዘብክ እንደው ትንሽ ነገሮችን እንድታስተካክሉ ብዬ እንደ advisement ነው።
እሱማ ልክ ነህ እኮ፣ ግን ያው እኔ እኮ አልተጣላኋትም። ማለት በቃ በነገሮች በሁኔታዎች ተናድጄባት ነበር እንጂ አልተጣላኋትም፣ አላኮረፍኳትም። ነገሮች እኔ በምፈልገው መልኩ ባለመሄዳቸውና እኔን ሳታማክረኝ ሄዳ መናገሯ ለአንተም እንደዚህ መረጃ መስጠቷ በጊዜው አናዶኝ ስለነበረ ባህሪ ተቀየረ እንጂ ምንም የተለየ ነገር እኮ ያደረኩት ነገር የለም። ማለት በቃ ከእሷ ጋርም ጥሩ ጊዜ አሳልፈናል። ልክ ነህ። ግን እንደዚህ አይነት ወሬ ማውራቷ ልክ ነው ብዬ ስላላሰብኩኝ ነው ያው ተናድጄባት ነበር እንጂ እንትን አላልንም፣ አልተጣላሁም።
አልተጣላንም፣ ተጣልተናል እንጂ መች ትናንትና እንዲሁ ሳናግርህ፣ በነገራችን ላይ ለእሱ ለመናገር ሀሳብ አልነበረኝም ነበር፣ ግን ትናንትና ለብቻ አናግሬህ ነበር። ግን እንዴት ነው አመነጫጭቀን የሄድከው? ግን እኔ በቃ የድሮ ፍቅራችን እንዲመለስ ፈልጋለሁ።
አንቺ እንዴት ነው የምታስቢው? ቆይ እናቴን እኮ ነው አደጋ ላይ ጥለሽ የነበረው አይደል እንዴ? እናቴ ብትሞትስ ኖሮ ምንም የማታውቂውን ነገር እኮ ነው ወተሽም የዘረገፍሽው ውጪ ላይ። እንዴት ነው ነገሮችን የማታስቢው አንቺ?
እኮ ቢሆንም እኮ የኔ ጥፋት ብቻ አይደለም። አንተ ያጠፋውን እኮ ነው ለማስተካከል የሞከርኩት።
ምንም እኔ ያጠፋሁትን ለማስተካከል አልሞከርሽም። አማክረሽኛል? እኔ አላማከርሽኝም። በቃ
አንተንማ ባማክር ነው ደግሞ አሁን
ላይ በቃ እንደዚህ ነው እንደዚህ ነው መባል የለም። አሁን እናቴን ማስታመም ነው የምፈልገው እኔ። በቃ አልፏል። የሚያልፍ ነገር ልቀቂኝ፣ ልቀቂኝ baby። ይኸውልሽ ይቅርታ አድርጌልሻለሁ፣ ግን ደግሞ አሁን ላይ እናቴና እናቴን ብቻ ነው ማስታመም የምፈልገው። በቃ
እናት ማለት እኮ ለእኔም እናቴ ናት። ደግሞ ታውቃለህ በጣም እንደምትወደኝ።
ትወድሽ ትችላለች፣ እኔ እኮ እናቴ ተጥላሽ አይደለም፣ ግን በቃ እኔ እና አንቺ ያለን ነገር እዚህ ጋር አብቅቷል ነው እያልኩሽ ያለሁት።
እሺ ለምን እሺ ላጠፋሁት ነገር ይቅርታ አልኩ አይደል?
ነገሮችን እኔን አማክረሽኝ አይደለም የወሰንሽው። ከዚህ በፊት እኮ ተነጋግረን ነው አይደል እንደምንወስነው። ስንወስን አንድ ነገር ነግረሽኛል አልነገርሽኝም? በቃ ምንም ባረግሽው ነገር እኮ እናቴ ነች የተጎዳችው፣ እኔ አይደለም።
እንዳትጎዳብኝ ብዬ እኮ ነው።
እኔ ብጎዳ ችግር አልነበረም።
እሱን እኮ አውቃለሁ። ደግሞም እኮ እናትህ ምንም አልሆነችም፣ በሰላም አይደል የተመለሰችው?
እሱን እኮ እኔ ነኝ የማውቀው። በሰላም ይሁን አይሁን እኮ ምንም ልነግረኝ የፈለገችው ነገር የለም። ልቀቂኝ በእናትሽ።
ስማኝ ቆይ፣ እኔ እኮ በጣም ነው የማፈቅርህ። ቢያንስ እሺ ሌላው ይቅር፣ በፊት ላሳለፍናቸው ነገሮች ስትል እባክህ ኃይሌ ፍቅራችንን በሜዳ ላይ መጣል አለብን?
ይኸውልህ ሲጀመር አታምነኝም እሷ። ባለፈውም እንደነገርኩ field እየወጣው ሰራ ነበረ። በቃ ትጠረጠረኛለች፣ ከሌሎች ሴቶች ጋር ግንኙነት ጀምሯል ብላ ታስባለች። እና ከዚች ሴት ጋር እንዴት ነው ልቀጥል የምችለው? ሲጀመር ደግሞ እኔ አሁን ላይ ማሰብ የምፈልገው ስለ እናቴና ስለ እናቴ ብቻ ነው። በቃ
አዎ፣ ግን እነዚህ ነገሮች ማለት ነው በአንድ ጊዜ ቁርጥ አድርጎ መቶ ሰው
ይኸውልሽ፣ ስሚ፣ ለምንድን ነው የማታዳምጪኝ? ለምንድን ነው የማታዳምጪኝ? በፊት እኮ ትጠረጥሪኝ ነበር አይደል? በቃ አታምኚኝም ነበረ። አሁን ላይ ለምን እንደዚህ ትሆኛለሽ? አጠገብሽ እያለሁ እየጠረጠርሽኝ አልነበረ? አሁን ለምን እንደዚህ ትሆኛለሽ?
እንደዛ አፈቅርሻለሁ
የማትጨበጭ ሰው እኮ ነው እየሆንሽ ያለሽው።
የምትለኝ ነገር ውሸት ነበረ፣ ውሸት ነበር ማለት ነው።
የውሸት አልነበረም።
ይሄ ሁሉ መከራ
አዳምጪኝ። የውሸት አልነበረም፣ የውሸት አልነበረም። ግን የማትጨበጭ ሰው ሆንሽብኝ። ስቀርብሽ ትሸሻለሽ፣ ስሸሽሽ ደግሞ ትቀርብኛለሽ። ምን አይነት ፍጥር ሆነሽ? ቆይ አንቺ
የኔ ጥፋት ብቻ ነው ወይ? እሺ ንገረኝ፣ የኔ ብቻ ነው?
አንቺ ነገሮች እንዴት ነው የማታስቢ? ቆይ እናቴ ታማ አሁን ስለ ፍቅር እንዲያሰብ እንዴት ነው የምታስቢ? ቆይ
ይኸውልህ እናትህ ሌላ ናት፣ ፍቅርም ሌላ ነው። ምንም አያገናኛቸውም።
በጣም ነው እንጂ የሚያገናኛቸው። ለእኔ እናቴ ነች ፍቅሬ።
ለእኔም እኮ ለእኔም እኮ እናቴ ናት።
እየሰማሽ ነች? ታዳምጪኛለሽ?
ማስታመም እንችላለን።
ታዳምጪኛለሽ? እኔ ደግሞ አሁን በዚህ ሰዓት ማለት ነው። አዎ አልቋል፣ አዎ አልቋል።
አልቋል።
በቃ በዚህ ሰዓት እኔ ማሰብ የምፈልገው ስለ እሷና ስለ እሷ ብቻ ነው።
እባክህ እዚህ ጋር እኔ አንድ እንድገባበት የምፈልገው ጉዳይ ቢሆን ከመወሰን በፊት ነገሮችን እንድታስብባቸው እፈልጋለሁ።
እየነገርኩሽ ነው።
ይቺ ልጅ ዛሬ አይደለም አፈቅርሃለሁ ስትልህ ወይም ደግሞ አዲስ ህይወት እንጀምር ስትልህ ዛሬ አይደለም። ምክንያቱም ከዚህ በፊት ያሳለፋችሁትን ነገር በጠቅላላ በቀደም እኔና እሷ ተገናኝተን ቪዲዮም ተላልፏል ብዬ አስባለሁ። እያንዳንዱን ነገር ለአንተ ያላትን ፍቅር ያሳለፋችሁትንም ነገር ጭምር በቅርበት ታውቃታለህ፣ ምን አይነት ሴት እንደነበረች፣ ለአንተ ያላትን ፍቅር፣ ክብር እና ደግሞ ስለ ሁለታችሁም በመጨነቅ እኔ ጋር መታ እናቱ ቤተሰቡ እንደዚህ አይነት ሁኔታ ላይ ነው ያሉትና እባክህ እባክህ ጓደኛዬን ፍቅረኛዬን ልታድንልኝ የምትችለው ነገር ካለ አግዘኝ ብላ እኔ እና እሷ የተዋወቅነው እንኳን በአንተ ጉዳይ በተያያዘ ነውና ይቺን ሴት እባክህ እንደዚህ አይነት መልካም ሴት ባትገፋና ችግሮቻችሁን ተቀምጣችሁ ብታወሩ የተሻለ ነው ብዬ አስባለሁ።
ምን አለ መሰለህ ይኸውልህ ስማኝ፣ አዳምጠኝ። አንተ ልቀቅኝ።
አዳምጠኝ።
አዳምጠኝ።
የምትፈልጋትን አይነት ሴት ሆንልሃለሁ።
ይኸውልህ ሰው እኮ ግልጽ መሆን አለበት አይደል እንዴ? ነገሮች ላይ እኮ ተነጋግረህ መግባባት ትችላለህ አይደል? ግልጽ መሆን አለበት። እሷ ደግሞ የማትጨበጥ ነው። Field በወጣው ሰዓት ትጠረጥረኝ ነበር አይደል? የምጠረጥረኝ የማታምነኝ የነበረች ሴትዮ አሁን ለአብሬ ልሁን ብትለኝ እንዴት ነው አምኛት የምቀበላት?
እስኪ ይህንን ነገር አውራትና ተነጋገሩ ነው። ከዚህ በኋላስ እንዴት ነው የምናደርገው ተባባሉ።
አይ በፊት እኮ ላውራት ሞክሬ ነበር። አውራት በሞከርኩ ሰዓት እየሸሸችኝ የነበረች ሴትዮ አሁን መታ ድንገት እንደዚህ ብትለኝ እንዴት ነው አምኜ የምቀበላት?
እሺ አንድ ደቂቃ ምክንያት ይኖራታልና ምክንያቱን እስኪ አዳምጣት። ይቅርታ በመሀላችሁ ገባው ደስ እያለኝ አይደለም። ምናልባት ተነጋግራችሁ እየተግባባችሁ ስላልሆነ ነው። እስኪ ትንሽ አዳምጣት።
መፍታት የሚፈልገው በራሱ መንገድ ብቻ ነው። ያንን ስሜት አይረዳም፣ የራሱን ስሜት ብቻ።
እስኪ ንገሪውና እስኪ በፊት የነበሩት ነገሮችና ማሻሻል የምትፈልጊው ነገር ካለ።
ከመጥፎ ጓደኞች ጋር ውለሃል ገጥመህ ነበር። ታዲያ እንደዛ እየዋልክ እኔ ላልጠረጥር ነው?
መቼ ነው ሱስ ጀምሬ የማውቀው? እኔ የት ነው ሱስ field ወጣው እንጂ ሱስ ጀምሬ አይተሽኝ ታውቂያለሽ? ስቅም አይተሽኝ ታውቂያለሽ? ሳጭስ እኮ ለምን እንደዚህ ብለሽ ለምን ታወሪያለሽ? ያላየሽውን ነገር ለምን ታወሪያለሽ? በቃ የሚያጣላን ነገር እኮ ይሄ ነው። ያላየሽውን ያልሰማሽውን ነገር ለምን ነው የምታወሪው? እንዴ በቃ እንደዚህ ተብሎ እኮ አይወራም።
እሺ በቃ ይቅርታ።
ምን አይነት እንትን እንደምትከተል አላውቅም። ግራ ነው የሚገባኝ።
እሺ ቆይ እኔ ነኝ
ይኸውልህ የጠራኸኝ አንተ፣ እኔ እኮ የጠራኸኝ የመሰለኝ ስለ አጋቾቹ መረጃ ያለ መስሎኝ ነው። በቃ እንደዚህ ከሆነ ለዚህ ጉዳይ ከሆነ የጠራኝ ምንም መቀመጥ አይጠበቅብኝም።
አንድ ሰከንድ። እኔ ይኸውልህ እስከ ዛሬ አሳፍራኸኝም አታውቅም። በእያንዳንዱ ነገር እኔ እናንተ ተግባብተናል። ሲጀምር እስካሁንም ባለው condition ላይ ይኸው የእናትህንም ጉዳይ ያንተንም ጉዳይ solve አድርጌያለሁ። ስለዚህ ለአንተ ምን ያህል እንደምጨነቅና ምን ያህል በአንተ ዙሪያ ደግሞ ነገሮችን እያስተካከልኩ እንደሆነ ምንም ማሳያ ጥርጥርም የለውም በእኔ ላይ ላለ እምነት። አሁን ስታመሰግነኝ ነበር አይደለ? በዚህም ጉዳይ ነገ ከነገ ወዲያ ታመሰግነኛለህ። እባክህ ተረጋግተህ ስላሉት ነገሮች አይቆጭህም። የእውነቴን ነው የምልህ።
አይቆጭም። የእሷን ነገር 10 ደቂቃ ብቻ አዳምጣት። ምናልባት የምትቆጭበት ነገር የሚኖረው ከዚህ በኋላ ሳታዳምጣት ረግጣት ገፍታት ከሄድክ ነው። የእውነት እንደዚህ አይነት ሴት የእውነት የእውነት መልካም ሴት ናት። እባክህ እኔ የታየኝን ነገር ደግሞ አንተ በይበልጥ ይታያል። ምናልባት ጎድታለች፣ ስሜት ትክክል አይደለም ያለው። ይሄን ለማስተካከል እድሉን ስጣት እባክህ በፈጠረ please። ትንሽ ቁጭ በልና አንድ 10 ደቂቃ አዳምጣት እባክሽ። አንቺ ሀሳብሽን ጠቅለል አድርገሽ በሆን አለ አይደለ መናገር የምትፈልጊውን ነገር ከልብሽ ያሉትን ነገሮች ንገሪው እባክሽ። አንዳንዴ ነገሮችን ለመናገር ጊዜና ሁኔታ ይፈልጋሉና እስኪ ያለሽን ነገር በጠቅላላ ንገሪው።
እንዴት ጓ እንደሚል እያየኸው ነው። የምር በቃ ጭራሽ ሌላ ሰው እየመሰለኝ ነው። እኔ እኮ ለእሱ ያለኝ ፍቅር እኮ በጣም ነው የሚለየው። በዛ ላይ ስንት ነገር ነው ያሳለፍነው። ምንድን ነው እንደምትፈልግ ታውቃለህ። ለምንድን ነው እንደዚህ የምትሆንብኝ? ቆይ ለእኔ ምንም አይነት ስሜት የለህም? አታፈቅረኝም?
ይኸውልሽ አሁን እናቴና እናቴን ነው የማስበው። ለምንድን ነው የማታዳምጪኝ? ለምንድን ነው የማታዳምጪኝ? ለምንድን ነው የማንግባባው?
መጀመሪያ ሀሳቤን አስጨርሰኝ።
እሺ ለቀሽኝ ማውራት ትችያለሽ? አውሪ በቃ ማውራት ነው አይደል?
ለመንካት እንኳን እየተጸየፈኝ ነው።
ኃይሌ እባክህ ምን እንደምልህ አላውቅም። በእንደዚህ አይነት ሁኔታ እንደዚህ አይነት አፍቃሪ በዚህ ጊዜ ማግኘት በጣም ከባድ ነውና እባክህ ምናልባት ከእናትህም ጋር በተያያዘ እናትህንም በቅርበት ታውቃቸዋለች፣ እሳቸውንም ለመንከባከብ ሁነኛ ሴት ናት ነው ብዬ አስባለሁ። ከራስህ angle ብቻ ሳይሆን ከእናትህም angle አይተኸው በእያንዳንዱ በቤተሰቦቻችሁ ችግር አብራ የነበረች ሴት ናት እና ከዚህም በኋላ ደግሞ ለሚሆኑት ነገሮች በጠቅላላ ኃላፊነት የእውነት የሚጣልባት አይነት ሴት ሆና ነው ያገኘኋት እኔ በተረዳኋት መንገድ ማለት ነው። እና በእናንተ መካከል በህይወታችሁ ጣልቃ መግባት አልፈልግም። ይሄን አድርጉ ይሄን አድርጉ ልላችሁ አልፈልግም። ግን ተነጋግራችሁ መግባባት የምትችሉበት የሆነች ነገር ቢኖር በጣም ደስ ይለኛል። የእውነት ነው የምልህ። እና እባካችሁ ሀሳቦቻችሁን በግልጽ ተወያዩ። ሲመስለኝ አንተ እሷን ጠልተሃት ሳይሆን የተፈጠሩት ነገሮች ወይም እሷ ለአንተ ያላትን ጥርጣሬ ምናምን ምናምን ይሄን ደግሞ ተነጋግራችሁ ማስተካከል ትችላላችሁ።
ከመጥፎ ጓደኞች ጋር ሲውል ስለነበረ ነው እንጂ እሱን መጠርጠር ፈልጌ አልነበረም። ግን በቃ ቢያንስ በጣም ነው የሚያስጠላው። በጣም እኔ ለእሱ ብዬ ስንት ችግሮች እንዳሳለፍኩኝ፣ እሱ ግን አንድም ቀን ለእኔ አይረዳኝም።
አይዞሽ፣ እንደምታያት እያለቀሰች ነው እና ይሄ ደግሞ በጣም ልብ የሚነካ የሚረብሽ ነገር ነው። እኔ የእውነት ነው የምልህ አዲስ ፍቅር ቢሆን ምንም እንደዚህ ነው ለማለትም ይከብደኛል። ግን አሳልፋችኋል ብዙ ነገር፣ ስለ ቤተሰብህ ምን ያህል እንደምትጨነቅ፣ ስለ እናንተ የሄደችበትን ርቀት ጥግ ድረስ አይቻለሁ እና እባክህ እስኪ የሆነች ነገር ብታስብ ጥሩ ነው ብዬ አስባለሁ። እንደ ሀሳብ ነው እና እስኪ አውሩ። አንቺም ስሜትሽን በደንብ ግለጪለት፣ አንተም ስለነበሩት ነገሮች ምናምን ነገር በቀደም እሷ እኮ እያልክ የተወሰነ የነካካህልኝ ነገሮች ነበሩና እባክህ እንደው ጊዜ ወስደህ ብታስብበትና ብታወሩ ወይ።
ይኸውልህ እኔ እኮ ጠላት አለው አይደለም እያልኩ ያለሁት፣ ግን አሁን ላይ በቃ በፊት ለነበረን ግንኙነት ዝግጁ አይደለሁም ነው እያልኩ ያለሁት። ምክንያቱም እናትና እናቴን ብቻ ነው ማሰብ እንፈልገው።
እኮ ለምን እናትህ እኮ እንደውም እኮ አንተ ወንድ ልጅ ነህ እንዴ? ለእናትህ እኮ ምንም
እንደዚህ እየተጠረጠርኩ ሳወራ ሳልደመጥ ልቀቂኝ፣ ሳላወራ ሳወራሽ ሳታዳምጪኝ እየጠረጠርሽኝ እንዴት ነው አብረን ልንሆን የምንችለው? ወደፊት እንዴት ነው የምናስበው?
እሺ ይቅርታ አድርግልኝ በቃ።
እንዴት እንደምንግባባ አላውቅም። እሺ ለምን ነው የምትጠረጠሪኝ? ልቀቂኝ፣ እጄን ለቀሽኝ አውሪኝ እስቲ። ለምን እንደጠረጠርኝ እንደነበረ ንገሪኝ። እሺ አስረጂኝ።
ጓደኞች ጋር ስለምትውል ነው።
የትኛው ነው መጥፎ ጓደኛ?
እንዳለ ጓደኞች እነ ብሩክ ምናምን እንዳለ ሁሉም እንዳለ ሱሰኞች ናቸው። የሚውሉት አዋዋል፣ የሚሰሩት ወንጀል ሁሉም ሰው የሚያውቃቸው ነው። እና እንዴት ነው አንተ ከነሱ ጋር እየዋልክ እንዴት ነው እንዳልጠረጥር የምችለው?
እነሱ ናቸው ማለት እኮ እኔ ነኝ ማለት አይደለም። እኔ የራሴ ባህሪ አለኝ፣ እነሱ የራሱ ባህሪ አላቸው።
አዋዋሉን እኮ ነው የሚመስለው።
እንደዚህ ብለሽ አወራሽ አይደል? ባለፈውም ሰምቼሻለሁ። የት ነው ስቅም አይተሽኝ የምታውቂው? የት ነው ሳጨስ አይተሽኝ የምታውቂው? የት ነው ስጠጣ አይተሽኝ የምታውቂው?
በቃ አንዱ ስህተቴን ደጋግመህ አታውራብኝ።
ነገርኩሽ በቃ።
እሺ እያንዳንዱ ነገር ተነጋግራችሁ የሆነ ብትግባቡና ማለቴ ከዚህ በፊት የሚያሳልፋችሁት ነገር ነው። በፍቅር ውስጥ ረጅም ጊዜ ያሳልፋችኋል፣ ደስ የሚል ጊዜ ነበራችሁና አንተም ያንን ነገር አስበህ ስህተቶቿንም ነግረህ እሷም ደግሞ ከስህተቶቿ ተምራ የሆነ ያለ አይደለ ጥሩ ጊዜ ይኖራችኋል ብዬ አስባለሁ። እናትህንም ደግሞ ለማገዝ ለመርዳት ከእሷ ሌላ የተሻለ ሰው ይመጣል ብዬ አላስብም አሁን ባለበት ሁኔታና እስኪ እባክህ እንደው መንገር የምትፈልገውን ማስተካከል የሆነ ማውራት ያለባችሁን አውሩ እዚሁና።
ያው እኔ የሚያበሳጨኝ ባህሪዋ በቃ ችኩል ነች ማለት ነገሮችን ሳታዳምጥ ወይ ሳታወራ ለመፍረድ ትቸኩላለች። በቃ ይሄ ባህሪዋ ነው የሚያበሳጨኝ።
እኔ እኮ ችኩል በመሆኔ እኮ ነው ከዚህ ነገር ያዳንኩ።
ይኸውልሽ አዳምጪኝ።
እሺ ያኔ ችኩል ሆኜ ለእሱ ባልደውልለት ይሄ ሁሉ ነገር ባይፈጠር ኖሮ አስበው እስቲ ሰዎቹ ወይ የእሱን ጓደኛ ወይ እስካሁን ይሄኔ ወይ ገለውታል ወይ ደግሞ አንተም ያለህበት ሁኔታ በጣም መጥፎ
ይኸውልሽ እንደዛም ሆኖ እኮ ቀድሞ እኮ አግኝቶኝ ነበር። እሱ እኮ ቀድሞ አግኝቶኛል አይደል? እኔ
አንተ የነገርከው ነገር ሌላ ነገር ነበረ።
ይኸውልሽ ያ ነገር እኮ እኔ ራሴን ከአደጋ ለመጠበቅ ያደረኩት ነገር ነው።
አሁን እያወራን ያለ ነው ስለሱ አይደለም።
በቃ
በቃ እሺ ላጠፋሁት ነገር ይቅርታ አልኩ አይደለም። በቃ ከዚህ በኋላ ነገሮች ሁሉ አንተ እንደምትፈልጋቸው ይቀጥላሉ።
ይኸውልሽ በመጀመሪያ ደረጃ ምንም ነገር ሳታይብኝ እንደዚህ ነው ብለሽ ለማውራት አትቸኩይ። በቃ አትፍጠኝ፣ አዳምጪኝ።
እሺ ይቅርታ አልኩ እኮ። እኔን እኮ ከማንም በላይ ነው የምታውቀኝ አይደል እንዴ?
እየነገርኩሽ ነው እኮ እየነገርኩሽ ነው። በቃ እያስቀየመኝ ያለውን ነገር እየነገርኩሽ ነው። ከማንም በላይ እንደምታፈቅረኝ አውቃለሁ፣ ግን ምንም ነገር ሳታይብኝ እንደዚህ ነው ብለሽ ለማውራት አትቸኩይ። ሁለተኛ ደረጃነት ደግሞ በቃ ራሳችን ተነጋግረን መግባባት የምንችልበትን ነገር ከኛ ውጭ ሌላ ሰው እንዲያውቅ አታድርጊ። በቃ ይህን ባህሪሽን ካስተካከልሽ አብረን መቀጠል እንችላለን። አይ አልቀጥልም እንትን እላለሁ ሌላ ነገር እንትን እላለሁ እንትን የምትይ ከሆነ መቅረት ይችላል። እናቴም ስላለች እናቴን ላስታምበት። አይ በአንተ ባልከው መንገድ እንቀጥላለን ካልሽ okay ይሆናል። የማይሆን ከሆነ ግን ይቀራል ማለት ነው።
እኮ እኔ እኮ ብያለሁ። በቃ ከዚህ በኋላ በፈለግከው መንገድ ሄዳለሁ።
በጣም
ምንም አላስከፋህም፣ ቃል እገባልሃለሁ።
ቃል ግቢ።
በእውነት።
በጣም ደስ ይላል። በጣም ነው የምታምሩት። የእውነት ነው የምላችሁ። መጀመሪያም ስላችሁ የነበረው እናንተ የሚያምርባችሁ እንደዚህ ነው። በጣም ነው የምታስቀኑት። እውነት በጣም በጣም የሚያስቀና ፍቅር የሚያስቀና ጊዜ ይኖሯችኋል ብዬ አስባለሁ። እስኪ ስለ ወደፊት የሆነ የምታስቡት ነገር አሁን ልታደርጉት ስለ ቀጣይ እቅዶቻችሁ ስለ አንዳንድ ነገር በሉኝ እስኪ።
ያው ማዘር ያው ትንሽ ስላመማት ማዘር ትዳንና ያው የእሷን የጤና ሁኔታ እናይና ያው ነገሮችን አስተካክለን ያው የምንጋባ ይሆናል።
በጣም ደስ ይላል። በጣም በጣም። አንቺስ እንዴት ነው ምንድን ነው እቅድሽ? Wow በጣም ነው የምታምሩት። በጣም ደስ ትላላችሁ። የእውነቴን ነው የምላችሁ እና እስኪ ቀጣይ እቅዳችሁን ስለ እንዴት ነው ነገሮችን የምታደርጉት ምናምን ነገር አንድ ላይ መኖር አሰባችሁ እንዴ ከጋብቻ በፊት ወይስ እንዴት ነው?
አይ ካሁኑ።
ካሁኑ።
ያው በዚሁ።
በጣም ነው ደስ የሚሉት። ከዚህ በኋላ መወሻሸት የለም። አንዳችሁ ለአንዳችሁ ሳትነጋገሩ ምንም ነገር እንዳታደርጉ። በባህሪ አንተም ችኩል ነው እውነቱን ለመናገር ከሆነ።
ችኩል ነኝ፣ ግን ያው እኔ ደግሞ ያው መፍትሄ ከመፈለግና ያው አደጋ እንዲደርስ ካለመፈለግ አንጻር ነው ነገሮችን የምቸኩለው እንጂ ያው ለነገሮች እንትና ለማለት አይደለም። ግን ያው አንዳንዴ ራስን ለመጠበቅ ሰውንም አደጋ ላይ ላለመጣል ስትል የምታደርገው ነገር ያው አንዳንዴ ችኩል ያደርግሃል። ያው ለውሳኔ ችኩል መሆን ያው ወደኋላ መለስ ብሎ አለማየት ነው። ያው ይህን ባህሪን ደግሞ ያው ቀስ እያልኩ ያው በአንድ የሚመጣ አይደለም እቀርፋለሁ ብዬ አስባለሁ። እና ያው መተህ ስለጠየከን፣ ስላወያየህን፣ ያው ስላዳመጥከን እናመሰግናለን።
ስላስታረከን።
ስላስታረከን እዚህ አጋጣሚ እናመሰግናለን።
ምንም አይደል። ይሄ ሙያዊ ግዴታዬም ነው ደግሞ እንደ personality ም ደግሞ እንደ ግል ደግሞ ሳየው ከስራ ከሙያ ውጪ ደግሞ ሳየው በጣም ደስ የሚል ነው። ሰዎች በእንደዚህ አይነት ሁኔታ በፍቅር የሆነ አለ አይደለ በአንድነት ላይ ሆነው ሳይ የሚሰጠኝ ታላቅ የሚሰማኝ ትልቅ satisfaction አለና ለእኔ ለእናንተ እኔ በጣም ደስተኛ ነኝ በእውነት።
Okay፣ እሺ፣ እናመሰግናለን በጣም ያው።
በተለይ እኔ በጣም ነው የማመሰግነው። ማለት አክብረኸኝ እዚህ ድረስ መጥተህ ችግሬን ሰምተህ እሱን ጠርተው ስላስታረከኝ እኔ እንጃ ማለት ምን እንደምልህ አላውቅም። በጣም ነው ብቻ የማመሰግነው። ፈጣሪ እድሜና ጤና ይስጥ፣ ከክፉ ነገር ይጠብቅህ። ሌላ ምን እላለሁ? ከእንደዚህ አይነት መጥፎ ነገሮች ፈጣሪ ይጠብቅህ።
አሜን አሜን። በጣም ነው የማመሰግነው። እናንተም በጣም የምትገርሙ የምታምሩ ጥንዶች ናችሁ። ወደፊት ደግሞ አለ አይደለ ለሰርጉም ልጅም መጥቶ ደግሞ በልጁም በልደትም እንገናኛለን ብዬ አስባለሁ።
አይቀርም እንዴ፣ አይቀርም ሰርጋችንን ከወዲሁ ተጠርታል።
አይቀርም። በጣም ደስ ይላል። በጣም ነው የምታምሩት። በጣም ደስ የሚል ነው። እውነቱን ለመናገር ከሆነ ከዚህ በፊት ስለተፈጠሩት ነገሮች ማለት አንተ ትንሽ ነገሮችን ቸኮል እያልክ አንዳንዴ ሲበላሽ አንዴ ሲስተካከል ስትረጋጋ ያለፍንባቸው ነገሮች ከአንተ ጋር ከእናትህ ጋር ያለፉት ነገሮች አልፈዋል። እንደዛ መሆኑ ሳለ በፊት እኔ እናንተ ከመገናኘታችን በፊት ይሄ ነገር ጉዳዩ ወደ መቋጫው ሳይደርስ በፊት አንተ ስታጠፋቸው የነበሩት ጥፋቶች በጠቅላላ እንደ ወንጀል ለኛ ስታደርጋቸው ለነበሩት ነገሮች በጠቅላላ ከህግ አካሎች ጋር የተወሰነ ነገር ስናወራ ነበረ። የእሱን ነገር እንዴት ነው የምናደርገው በሚለው እነሱም የሰጡን advice ምንድን ነው የተወሰኑ ነገሮች የህግ አካሎች አግኝተው ሊያወሩህ እንደሚፈልግና የተወሰነ ደግሞ ከአንተ ጋር መለወጥ የሚፈልጉት የቃል ልውውጥና አንዳንድ እንድትሰጣቸው የሚፈልጉት Information ም አለ። አንተም ደግሞ ላደረከው አስተዋጽኦ የተወሰነ ቀለል ያለ ቅጣት ይኖረዋል ብዬ አስባለሁ ነው። ለዛም ምንም የሚያስፈራህ ነገር የለም። ከምታደርገው interview ጋርና ከአንተ መማር ጋር በተያያዘ ነገሮችን አለ አይደለ ስታስተካክል ከዚህ በኋላ እንደዛ አይነት ነገር ውስጥ እንደማትገባም ጭምር ቃል ገብተህላቸው ከዚህ በፊት ደግሞ ስላሳለፍከው ነገር ለእነሱ ጠቃሚ ነገሮች ስለሚኖሩ ምንም አይነት ውሸት አያስፈልግም። እነሱንም ስትነግራቸው እያንዳንዷን ስለተፈጠረው ነገር፣ ስለገባህበት መንገድ፣ ከገባህ በኋላ ስላጠፋሃቸው ጥፋቶች እና ደግሞ ከዚህ በኋላ ደግሞ ያለውን በምን አይነት መልኩ ሀገርህንም ወገንህንም ቤተሰብህንም መካስ ያለብህን እያሰብክና ነገሮችን እያስተካከልክ መሆኑን በትክክለኛው መንገድ ትነግራቸዋለህ። ይህንን የምነግርህ እንደ ቤተሰብም ጭምር ነው፣ እንደ ሕግ ባለሙያ ብቻ ወይም እንደ ጋዜጠኛው ሳይሆን እንደ አንድ አሁን ላይ ቤተሰብ ሆነናል ማለት ትችላለህ እና ከዚህ በኋላ ነገሮችን ማስተካከል ይጠበቅብሃል ማለት ነው።
ያው ችኩል በመሆኔ ነው ይህን ነገር መጥቶ የነበረ። ያው አሁን ላይም ያው ቅጣቴን ለመቀበል ያው የሚደርስብኝን ነገር ለመቀበል ዝግጁ ነኝ። ያው ከዚህ በኋላም እንደዚህ አይነት ቦታዎች ላይ ላለመገኘት ያው ለራሴም ስል ቃል እገባለሁኝ። ነገሮችንም ያው ሆኗል አንዴ ተፈጥሯል እና ያው ነገሮችን የወደፊቶችን ማስተካከል ነው የሚሻለው ብዬ አስባለሁ።
በጣም ጥሩ። እስከዛ ድረስ ምንም አይነት የወንጀል ነክ ነገሮች ውስጥ ገብተህ እንዳላገኘህ ከዚህ በኋላ
ፍጹም አይደገምም። ከዚህ በኋላ በፍጹም አይደረግም፣ አይደገምም። ኧረ ያም አጋጣሚ ሆኖ ነው።
በጣም ጥሩ። አሁን እናትህን እነሱ ጠርተው እስኪያነጋግሩ እና የሚቀጥሉት ነገሮችን በእነሱ መንገድ እስኪያስተካክሉ ድረስ እናትህን በትክክለኛው መልኩ የምትረዳቸው ይሆናል፣ የምታግዛቸው ይሆናል። አጠገባቸው ሁን። የእሳቸውም ጸሎት ለአንተ ትልቅ ነገር ስለሆነ ማለት ነው።
እሱማ ልክ ነህ።
አይ አንቺ ደግሞ ከዚህ በኋላ በእያንዳንዱ ነገሮች እሱ በተናደደ ጊዜ አንቺ በረድ ብለሽ፣ እሱ ደግሞ በጣም በተረጋጋ ሰዓት አንቺ ቆጣ ስትል ደግሞ እሷን አረጋግተህ እያንዳንዱ ነገሮች እየተነጋገራችሁ እየተመጋገባችሁ ነገሮችን ማሳለፍ መቻል ይኖርባችኋል። እሺ፣ ፍቅራችሁን ፈጣሪ ያዝልቅላችሁ፣ ይቀጥልላችሁ። በሚቀጥለው ተገናኝተን ደግሞ ደስ በሚል ሁኔታ እንገናኛለን ብዬ አስባለሁ። በጣም ጥሩ። እንግዲህ ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በጣም ደስ የሚል ነገር እንኳንም መጣው እንኳንም ተገኘው የሚያስብለኝን በኃይሌና በቤዛዊት መካከል አንድ አዲስ ፍቅር ተጀምሯል። በጣም ደስ የሚል ነገር ነው ከነሱ ጋር በሌላ ጊዜ ደግሞ ስላላቸው ጊዜ ሌላ ተጨማሪ ቪዲዮችን እንሰራላችኋለን ወደፊት ማለት ነው የደረሱበትን ነገር። እኛ ግን ከወዲሁ ለዛሬ የነበረን ቪዲዮ ያበቃል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አዳዲስ ሀሳቦች ካላችሁ comment section ላይ ጻፉልን። የእናንተው አክባሪ ጋዜጠኛው ሰላም።